ህዳር 18 ቀን 1978 በደቡብ አሜሪካ ጫካ ውስጥ በምትገኝ አንድ ትንሽ መንደር ውስጥ ከ900 በላይ አሜሪካውያን ወንዶች፣ ሴቶችና ሕፃናትን ጨምሮ በአንድ ቀን ሞቱ። ይህ ታሪክ አንድ ተራ የጅምላ ራስን ማጥፋት ታሪክ አይደለም። ይልቁንም የአንድ ሰው አእምሮን የመቆጣጠር አደገኛ ኃይል፣ የጭፍን እምነት አስከፊ ውጤትና ከገነት ወደ ገሃነም የተቀየረችውን ቃል ኪዳን የሚተርክ አሳዛኝ ታሪክ ነው። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን ይዘንላችሁ የቀረብነው በታሪክ ውስጥ ካሉ እጅግ አሰቃቂና እንግዳ ክስተቶች መካከል አንዱ የሆነውን የጂም ጆንስንና የህዝብ መቅደስ ወይም People's Temple ታሪክ ነው። ይህ ሰው እንዴት በሺህ የሚቆጠሩ ሰዎችን ልብ ገዝቶ ወደ ሞት ሊመራቸው ቻለ? ቪዲዮን እስከ መጨረሻ በመከታተል እውነታውን አብረን እንቃኝ። ታሪኩ የሚጀምረው ከራሱ ከጂም ጆንስ ነው። በ1950ዎቹ አሜሪካ ኢንዲያና ግዛት ውስጥ ጂም ጆንስ የሚባል አንድ ወጣትና ቀልብን የሚገዛ ሰባኪ ብቅ አለ። ጆንስ ከሌሎች ሰባኪዎች የተለየ ነበር። በዘር መከፋፈል በጠና በታመመችው አሜሪካ ውስጥ ጆንስ ለዘር እኩልነት በጽኑ ቆሞ ነበር። ቤተ ክርስቲያኑ ጥቁርና ነጭ ሳይል ሁሉንም በእኩልነት የምታስተናግድ የመጀመሪያው ቤተ ክርስቲያን ነበረች። ለድሆች የምግብ ማከፋፈያ ጣቢያዎችን ከፈተ። ቤት ለሌላቸው መጠለያ ሰጠ። የተገለሉትንና በህብረተሰቡ የተረሱትን አቀፈ። በዚህም የህዝብ መቅደስ ወይም People's Temple የተባለውን ንቅናቄ መሰረተ። ለብዙዎች የህዝብ መቅደስ ቤተክርስቲያን ብቻ አልነበረም። ቤተሰብ፣ ፍቅር፣ መተሳሰብና እኩልነት ያለበት ማህበረሰብ ነበር። የጂም ጆንስ ተከታዮች አባ እያሉ ይጠሩት ነበር። አዳኛቸው፣ መሪያቸውና ተስፋቸው ነበር። ነገር ግን ከዚህ ሁሉ በጎ ገጽታ ጀርባ የጂም ጆንስ ጨለማ ጎን ቀስ በቀስ ብቅ ማለት ጀመረ። ንቅናቄው እየገነነና ተከታዮቹ እየበዙ ሲመጡ የጆንስ የስልጣን ጥምም አብሮ አደገ። ተከታዮቹንም ከቤተሰቦቻቸውና ከጓደኞቻቸው እንዲርቁ ማበረታታት ጀመረ። ብቸኛ ቤተሰባቸው መቅደሱ እንደሆነ ይሰብካቸው ነበር። የገንዘብ ንብረታቸውን፣ ቤታቸውንና ግቢያቸውን በሙሉ ለቤተ ክርስቲያኑ እንዲያስረክቡ አደረገ። ቁጥጥሩ ስነ ልቦናዊ ብቻ አልነበረም። ተቃውሞ ያሰሙ ወይም ለመውጣት የሞከሩ ሰዎችን በአደባባይ ያዋርድ፣ ይቀጣና ያስፈራራ ነበር። የሐሰት ታምራትን በማሳየት ተከታዮቹ በእሱ ላይ ያላቸው እምነት እንዲጠናከር አደረገ። እርሱም መጠራጠር እግዚአብሔርን እንደ መጠራጠር ተቆጠረ። አባ ጆንስ ቀስ በቀስ ወደ አምባገነንነት እየተቀየረ ነበር። በአሜሪካ መንግስትና ሚዲያ የሚደርስበትን ትችትና ምርመራ ለመሸሽ ጂም ጆንስ እጅግ ከባድ የሆነ እርምጃ ወሰደ። ተከታዮቹን ይዞ ወደ ደቡብ አሜሪካ ጋያና ወደምትባል ሀገር ጫካ ለመሰደድ ወሰነ። ይህንንም ቦታ ጆንስ ታውን ብሎ ሰየመው። ለተከታዮቹ የገባው ቃል ኪዳን ከውጪው ዓለም ክፋት የጸዳ የሶሻሊስት ገነት እንመሰርታለን የሚል ነበር። ነገር ግን ጆንስታውን ከገነት የራቀች ነበረች። እንደውም ከውጪው ዓለም የተቆራረጠች ግዙፍ እስር ቤት ነበረች። ሰዎች በቀን ከ10 ሰዓት በላይ በሜዳ ላይ በከባድ ስራ ተሰማርተው ነበር። ምግቡ ጥቂት ነበር። በየቦታው በታጠቁ ጠባቂዎች ይጠበቁ ነበር። የጆንስ ድምፅ ቀኑ ሙሉ በድምፅ ማጉያ የጮኸ ፕሮፓጋንዳና መስፈራሪያን ያሰራጭ ነበር። ማምለጥም ፈጽሞ የማይታሰብ ነበር። በጆንስታውን ስለሚፈጸመው በደል የተጨነቁ ዘመዶች ለአሜሪካ መንግስት ያቀርቡት የነበረው አቤቱታ ውጤት አስገኘ። ሊዮ ራይን የተባለ አንድ የአሜሪካን congressman እውነቱን ለማጣራት ከጋዜጠኞችና ከተወሰኑ የተጎጂ ቤተሰቦች ጋር ወደ ጆንስታውን ለመጓዝ ወሰነ። ህዳር 17 ቀን 1978 ራይን እና ቡድኑ ጆንስታውን ደረሱ። መጀመሪያ ላይ ጆንስ ሁሉም ነገር ተስተካክሎ እንዲታይ አደረገ። ነገር ግን በጉብኝቱ ወቅት በርካታ ሰዎች በድብቅ ወደ ራይን ቀርበው እባክዎን ከዚህ ውሰዱን በማለት ተማጸኑ። ጂም ጆንስ ቁጥጥሩን እያጣ መሆኑን ተረዳ። ሊዮ ራይን ከ15 ሰዎች ጋር ከጆንስታውን ለመውጣት ሲዘጋጁ በአቅራቢያው በሚገኝ የአውሮፕላን ማረፊያ ላይ የጆንስ ታጣቂዎች ጥቃት ሰነዘሩባቸው። በዚህም ኮንግረስማን ሊዮ ራይንን ጨምሮ አምስት ሰዎች በቦታው ተገደሉ። የኮንግረስማኑ መገደል ሁሉንም ነገር ለወጠው። ጆንስም መውጫ መንገድ እንደሌለው አወቀ። ተከታዮቹን በሙሉ በአንድ ላይ ሰበሰበ። አብዮት ሊያጠፋን እየመጣ ነው፣ በክብርና በአብዮት መንገድ መሞት አለብን ሲል አወጀ። አብዮታዊ ራስ ማጥፋት ወይም revolutionary suicide ብሎ የሰየመውን እቅዱን ይፋ አደረገ። በትልቅ በርሜል ውስጥ የፍራፍሬ መጠጥ ከመርዝ ጋር ተቀላቀለ። መጀመሪያ ላይ ሕፃናቱንና ልጆቹን ወላጆቻቸው በኃይል እንዲያጠጧቸው ተደረገ።
እዚያም እናቶች፣ አባቶች፣ አዛውንቶች ሁሉም በየተራ መርዙ እንዲጠጡ ታዘዘ። የተቃወሙት በጥይት ተገደሉ፣ አንዳንዶችም በመርፌ ተወጉ። በቦታው የነበረው ድባብ የሽብር፣ የጩኸትና የፍጻሜ ነበር። በመጨረሻም ጂም ጆንስ ጭንቅላቱ ላይ በጥይት ተመትቶ ሞቶ ተገኘ። ከ900 በላይ አስክሬኖች በጫካ ውስጥ ተበታትነው ቀሩ። ከእነዚህም ውስጥ ወደ 300 የሚሆኑት ሕፃናት ነበሩ። የጆንስታውን እልቂት ዓለምን አስደነገጠ። አንድ ሰው እንዴት ይህንን ያህል ኃይል አግኝቶ ሰዎችን ወደ እንደዚህ አይነት ጥፋት ሊመራ ቻለ? ይህ ታሪክ አንድ የሚያስተምረን ትምህርት አለ። የጭፍን እምነት አደገኛነት፣ መሪን ወይም ሐሳብን ያለምንም ጥያቄ መከተል ምን ያህል አደገኛ እንደሆነ ያሳያል። ያልተገደበ ስልጣን፣ አንድ ሰው ፍጹም ስልጣን ሲያገኝ እንዴት ወደ ጭራቅነት ሊቀየር እንደሚችል ያስገነዝባል። የማግለል ውጤት፣ ሰዎችን ከውጭው ዓለምና ከተለያዩ አስተሳሰቦች መነጠል ለአእምሮ ቁጥጥር ቀላል እንደሚያደርገው ያሳያል። የጂም ጆንስ ታሪክ የሰው ልጅ ምን ያህል ለተስፋና ለመካተት እንደሚጓጓ፣ ነገር ግን ያንን ተስፋ መጥፎ ዓላማ ያላቸው ሰዎች እንዴት ሊጠቀሙበት እንደሚችሉ የሚያሳይ አሳዛኝ ማስታወሻ ነው። እናንተስ ከዚህ ታሪክ ምን ተማራችሁ? አንድ ሰው በሺዎች የሚቆጠሩ ሰዎችን እንዲህ እንዲቆጣጠር ያስቻለው ምንድን ነው ብላችሁ ታስባላችሁ? ሐሳቡን በ comment መስጫው ላይ አስቀምጡልን። ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ተጨማሪ ሀሳብና አስተያየት ካሉት comment ላይ መጻፉን አይዘንጉ። ቻናሉን subscribe ካላደረጉ subscribe ማድረጉንና ደውሏን መጫኑን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘን። ቻው።